በያላችሁበት ጥሩ ጊዜ ነው የምንመኘው። አፍሪካ ድንቃ ድንቅ ላይ በዚህም ሳምንት እውቅና የምታገኝ እህታችን አለች። ጽዮን በምን ዘርፍ ይሆን? እስኪ ሞቅ አድርጋችሁ ተቀበሏት። ጽዮን ወደ መድረኩ። ጽዮን ያው ሰላምታ አቅርበሻል። ጽዮናችን እንዴት ነሽ ጽዮን?
እግዚአብሔር ይመስገን።
ሰላም ነው?
ደህና ነኝ፣ እግዚአብሔር ይመስገን።
ስሰማ በሁለት እጇ አንተ በሁለት እጅ እንደምትበላው እሷ በሁለት እጇ ትጽፋለች። እውነት ውሸት?
እውነት።
ኧረ ተይ፣ እንዴት ነው እንዲሆነው?
ያው በልምድ የመጣ ነገር ነው። ይሄኛውን ፕሮግራም ካየሁ በኋላ ነው ልምምድ የጀመርኩት።
ኦ ስለዚህ ተሳካልሽ?
አዎ በሚገባ።
በልጅነትሽ በአንድ እጅሽ እየጻፍሽ ተገደሽ በሌላኛው እጅሽ ለውጥ አድርገሻል? ለምሳሌ ግራኝ ሆነሽ ወደ ቀኝ ሄደሻል?
እንደሱ ነገሮች ነበሩ። ግራኝ በምጽፍበት ጊዜ በቀኝ ጻፍ የሚሉኝ ነገር ነበረ። ግን ያው የልምድ የመጀመሪያ የነበረ የተፈጥሮ ነገር ስለነበረ ያው ሊመለስ አልቻለም። በግሬ ነው የምጽፈው።
ፍጥነትሽ እንዴት ነው?
በደንብ እጽፋለሁ።
ጊነስ ላይ እስካሁን የሰፈረ ነገር ባይኖርም ግን ልክ እንዳንቺ በሁለት እጃቸው የሚጽፉ የተለያዩ ቪዲዮዎችን ይጭናሉ።
አዎ።
እያየው ነበር። አንቺ ተከታትለሽዋል እሱ?
የህንዷን አይቼዋለሁ።
አዎ። ያው የኢትዮጵያዋ ደግሞ ጽዮን ለጽዮን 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 ጽዮን ምንድን ነው የምትጽፊው በሁለት እጅሽ ማንኛውንም ነገር?
አዎ ማንኛውም ነገር።
ፍጥነት እንዴት ነው?
ፍጥነት በአንድ ደቂቃ ውስጥ በሁለት እጄ ከሆነ እስከ ከ100 በላይ ቃላቶች ጽፋለሁ።
በአንድ እጅ
ትንሽ ይከብዳል። ያው በአንድ እጅም ሲጻፍ የሚታሰበው ነገር እንትን ስለሆነ በሁለት እጅም ሲጻፍ ትንሽ የሚከብድ ነገር አለው። ግን by practicing የሚመጣ ነገር።
ቆይ በሁለት እጅሽ ሌላ እኩል የምታደርጊው ነገር ምን አለ?
ሌላ እንኳን እስካሁን የለም።
እኔ አሁን አጨበጭባለሁ በሁለት እጄ አጨብጫቢ ነኝ የሚለው ክሊፕ ላይ ሁሉ ከተውኛል። በሁለት እጄ እኩል የማደርገው ነገር በጣም ይከብዳል አይደለ? ለምሳሌ ጄኪ ቻን የተባለው በጣም ታዋቂ actor በአንድ እጁ triangle እየሰራ ሶስት ማዕዘን፣ በአንድ እጁ ደግሞ circle ሊሰራ ይችላል። በአንድ ጊዜ ነው የምላችሁ። አይከብድም? በአንድ እጁ circle፣ በአንድ እጁ ሶስት ማዕዘን። እስኪ ሞክሪ።
በአንድ እጅ circle።
እስኪ አሁን እዚህ ላይ ትችያለሽ? እኩል እስኪ በአንድ እጅሽ circle እኩል ጀምሪ። ስለዚህ ለአንቺም ከብዷል ማለት ነው። ይሄ በጣም ከባድ ነው። በአንድ እጅሽ circle፣ በአንድ እጅሽ ሶስት ማዕዘን ያልኩት ግን አልቻልሽውም። ወደ አንቺ እንግዲህ አፍሪካ ድንቃ ድንቅ እስኪ ጽዮን በጣም ይገባታል ተብሎ በላክሽው ቪዲዮ መሰረት ለአንቺ እውቅና ሊሰጡሽ ነው። ያንን ደግሞ የሰይፉ በኢቢኤስ ተመልካቾች ማየት ይፈልጋሉ። ምንድን ነው አሁን የምትጽፊልን?
እኔ ለጊዜው በአምስት አይነት መንገድ ነው የምጽፈው። አንደኛው በተለያየ blackboard ሊሆን ደብተር ላይ በሁለት እጅ እጽፋለሁ። ሁለተኛው ደግሞ በአንድ ቦታ ላይ አንዳንድ ቃላቶችን letter ኦች እያደረግኩኝ እጽፋለሁ። ሌላው እስከ 60 ቁጥር እጽፋለሁ በሁለቱም እጆቼ።
ሁለቱም ያው እንግዲህ አፍሪካ ድንቃ ድንቅ የተለያዩ ለየት ያለ ተሰጥኦ ያላቸውን ኢትዮጵያውያኖች ወደ ፊት ያመጣል፣ ያስተዋውቃል። የዚህ ፕሮግራም ሀሳብ አመንጪ አሹን ሞቅ አድርጋችሁ እስኪ ጋብዙት። አሹ ወደ መድረኩ እስኪ። ሰይፉ በኢቢኤስ ላይ ያንተን ያህል እኔም አልተመላለስኩም። በጣም በሚገርም ሁኔታ ያው በሳምንት አንዴ አለ።
ቤተሰብ ሆነናል።
ያው እንግዲህ እህታችን ጽዮን ለየት ያለ ተሰጥኦ ነው ያላት እና በሁለት እጇ በግራና በቀኝ አንድ አይነት ነገር እኩል መጻፍ አይታችሁ ገምግማችሁ ይገባታል ብላችሁ ነው ያመጣችኋት።
አሁን እንግዲህ እንደ መነሻ ያየነው ከዛ በኋላ አንድ ህፃን ልጅ መጥቷል by the way። ነገር ግን የእሷን ምን ለየት ያደርገዋል መሰለ? እንደ record የተወሰደው ዓለም ላይ ህንድ ውስጥ ያለች ልጅ ነች። በ11 በተለያየ ሁኔታ ትጽፋለች። ከዛ በኋላ በ11 አይነት እየጻፈች ግን በአንድ እጇ ሁለት ነገር ተመሳሳይ ስትጽፍ በአንድ ደቂቃ 40 ቃላት ነው የጻፈችው። ጽዮን ደግሞ ከ100 በላይ ጽፋለሁ ነው ያለችው። አይተነዋል። እንግዲህ ምናልባት ልዩነቱ ደብተር ላይ እና white board ላይ ሲሆን ካልተፈጠረ በስተቀር record የሚሰብር ይመስለናል።
ስለዚህ አሁን ለጊዜው ከየት እንጀምር? በራስሽ ምርጫ ጽዮን።
Okay፣ በአንድ ቦርድ ላይ በሁለት letter ኦች የምጽፈው።
እሺ በቃ እንዳንቺ በቃ ድንቃ ድንቅ ላይ ለመስፈር ያለሽን ችሎታ በአጠቃላይ መጠቀም ነው።
እሺ። Okay።
በሁለት እጅ እኮ እኩል ነገር ማድረግ ተጀምሯል።
ጀምር።
Yes, you can ጀምር።
ተጀምሯል።
አሁን ይሄ ከአምስቱ አጻጻፍ አንዱ ነው ማለት ነው።
በጣም ነው የሚገርመው ማለት ፍጥነቷ።
አሁን ይሄ አንድ sentence ን በሁለት እጁ በተመሳሳይ መልኩ መጻፍ ነው እንጂ separate ጽሁፍ አይደለም ማለት ጽዮን።
Yeah, አዎ።
አረ ድጋፍ እንዴት ነው? ኧረ ተው ተው ተው። ሞራ ኬት ነው? በጣም እኮ
ይሄን ነገር ምን ለየት ያደርገዋል መሰለህ ሰይፉሻ?
በጣም ለየት ደስ ይላል።
አሁን ተመልከት፣ ይሄ pray የሚል ቃል ነው አይደለ?
Yeah.
I pray that በሁለት እጅ ነው የጻፈችው። Pray የሚለውን ቃል በሁለት እጅ።
እሺ።
የእሷን ነገር እንግዲህ medical ሰዎች ይበልጥ ቢያግዙን ደስ ይል ነበረ። የሰው ልጅ አእምሮ በአንድ ጊዜ አንድ ነገር ነው የሚሰራው። እንግዲህ ሁለት እጇን manage ማድረግ ከቻለች አእምሮዋ በአንድ ጊዜ ሁለት ነገር ማድረግ ችሏል። ይሄ በጣም ለየት ያለ talent ነው።
እኔ ግን ለጽዮን ከመሰጠቱ በፊት ድንቃ ድንቅ ቢያስብበትና ለእኔ አንድ እድል ቢሰጠኝ፣
እባክህ ሰይፉሻ።
ህዝቡም ደግሞ ድጋፍ ስለሚሰጠኝ ከጽዮን ስርማ እኛም አይ ኮፒ ለማድረግ እንዲያመቸኝ ነው።
ላቁ። እሺ።
ከስር ነው።
Record ሊሰብር ነው ሰይፉ እንግዲህ።
አንዳንድ record የሚሰብሩ ሰዎችን ዝም ብለን መቀበል የለብንም። ለእኛም እድል መሰጠት አለበት። አዎ ተጀምሯል። በነገራችን ላይ ዶክተሮች ያነቡታል። አሁን የጻፍኩት ያነቡታል። እኔ ለዶክተሮች
በቅጥልጥል ጽሁፍ ለሰይፉሻ record እንሰጣለን።
በጣም ከባድ ነው።
በጣም ከባድ እኮ ነው፣ የማይታሰብ ነው። እኔ ሞክሬዋለሁ ቤቴ እና
ጽዮን ደህና ነሽ?
አቤት። እግዚአብሔር ይመስገን።
በነገራችን ላይ ግራ እጅ ያላቸው ሰዎች በጣም creative የተለየ ችሎታ ያላቸው ሰዎች ናቸው።
ነበርኩ እኮ የለኝም creativity ው። ግራኝ እኮ ነኝ። ግራኝ ነሽ እንዴ?
አዎ።
ወይኔ።
አዎ ግራኝ ነበረች።
በነገራችን ላይ ግራኝ ሰዎች በጣም brilliant ናቸው ይባላሉ።
ያ
እኮራለሁ። የመጀመሪያው ደደብ ግራኝ በመሆኔ በጣም በጣም ክብር ነው የሚሰማኝ።
ሰይፉሻ የምርህን ነው እንዴ? ግራኝ ነህ?
ግራኝ ነኝ።
ተው እንጂ።
ለምሳሌ ላሳየህ እንዴ መሆኔን ማወቅ ትፈልጋላችሁ? ይኸውልህ በግራ እንግዲህ ያው
ሰይፉሻ ጽዮን ይሄን marker እንደምትሸልምህ እርግጠኛ ነኝ።
ግን በጣም የሚከብደው ግራኝ ነኝ፣ ግልጽ ነው። በነገራችን ላይ ግራኝ ሰውን የሚያበረታታ አገር አይደለም ያለን። ከልጅነቴ ጀምሮ ቤተሰቦቼ ከፍተኛ የሆነ ተጽዕኖ ያሳድሩብኝ ነበረ። የምበላውም በግራ ነበር። የሚገርማችሁ በግራ እበላለሁ፣ እመታለሁ፣ ከዛ በቀኝ እጀምራለሁ። መጨረሻ ላይ ስታጠብ ሁለቱንም ነው። እና በኋላ ላይ እናቴ ምን አደረገች? ይህንን ጥፍር ቀለም ቀባችኝ ቀኙን፣ እና በግራ ጀምርና ልበላ ስል ጥፍር ቀለም ከሌለ በቀኝ ደግሞ እና እንደዛ ሆኜ ነው መብላት እንኳን በቀኝ የጀመርኩት።
ያ ዓለም ላይ ግራ እጅ ያላቸው ሰዎች የሚበዙት ኔዘርላንድ ውስጥ ነው።
እኔ
ኔዘርላንዶች ዓለም ላይ በጣም ብዙ ግራ እጆች ያሉት ኔዘርላንድ ነው እና ከዓለም ሕዝብ ወደ 10% ግራኝ ነው ተብሎ ይታሰባል። የሚገርምህ ጉዳይ ብዙ ነገሮች የሚሰሩት ለቀኝ እጆች ነው። ለምሳሌ መቀስ፣ ትምህርት ቤት፣ ይሄ በነገራችን ላይ በጣም serious ጉዳይ ነው። ትምህርት ቤት መደገፊያ ያለው ወንበር ለቀኞች ነው የተሰራው፣ ለግራኝ መኖር አለበት።
አዎ
ዚፓችን፣
አዎ እኔ አሁን አልዘጋሁትም፣ ያስቸግራል። አዎ
mouse፣ የኮምፒውተር mouse፣ ካሜራ፣ እቺ እንትን ማድረጊያዋ፣ ያ
አዎ ጊታር ራሱ ጊታራውን እኔ ሲይዘው መጥረጊያ ያዝኩ ነው የሚመስለው። አስቸጋሪ ነው።
ብዙ ነገሮች አሁና
ቀኞችን የቀኞች ዓለም ነው።
የቀኞች።
ግን እኛ ግራዎች ደግሞ እጅ ላለመስጠት እንደ ጽዮን ታምር እንሰራለን ከኔ ውጭ። እሺ፣ ያው አስረክቤያለሁ ጽዮን። ሁለተኛው አጻጻፍ ምንድን ነው?
ሁለተኛው በሁለት በኩል ተከፍሎ ያለው ነው የተለያየው ማለት ነው።
እኛም record እንሰጠዋለን ያልነው by the way ይሄኛውን ነው። በሁለት page ላይ በሁለት እጇ ተመሳሳይ ነገር መጻፍ ማለት ነው። በዚህም በዛም ተመሳሳይ ነገር።
ጽዮን እግዚአብሔር ይርዳሽ።
አሜን።
ማለት የሚቻል አይመስልም።
አይ ይቻላል።
ይቻላል። እስቲ ታዲያ ድጋፍና የተለያዩ ነገሮች። በጣም ነው የሚገርመው። ኦሆ ይሄ
የሚገርም እኮ ነው ሰይፉ።
ይህንን ጉዳይ እኔ በትግርኛ ነው የማደንቀው። ዘይገርም ነገር እዩ። በጣም በጣም።
I pray that the eyes of your heart may be enlightened so that you may know what is hope of inheritance ነው የሚለው እንግዲህ። እና ብንቆጥረው ስንት ይሆናል አሁን?
Wow! ስንት ፊደል ነው?
Blackboard ኡ ስላልበቃ ነው እንጂ እስከ 100 ያህል ጽፈዋል።
ይሄኛው ስንት ሆነ አሁን?
እንቁጠረው። እሺ፣ 1 2 3 4 6 7 8
አይ ፊደሉን eyes ን እንደ አንድ ወስደ ነው ማለት ነው።
1 2 3 4 5 6 7 8 9 10 11 12 13 14 15 16 17 18 19 20 21 22።
22 ቃላት።
22 ቃላት። ሰዓቱን አልያዝ። እኛ እንዴት እንወስደዋለን መሰለህ ሰይፉሻ፣ ይሄኛው አሁን ለመጻፍ አልተመቻትም። ያው technically ለመጻፍ አልተመቻትም።
አዎ
Record ኡን ይሄኛውን እንደ preview እንወስደውና እንደ ማሳያ record ኡን የተስተካከለ ነገር እናዘጋጅላታለን። እዛ ላይ በትክክል ማሳየት ትችላለች ብለን እናስባለን። ካልሆነ ደግሞ በደብተር።
በጣም ነው የሚገርመው።
ይሄን ግን ማሳያ ይሆናል፣ ትልቅ ማሳያ ይሆናልና ሞራል ለእንትን ያስፈልጋል።
ጽዮን አሁን የተማርሽ ነው?
ተፈትኜ 12 ውጤት እየጠበቅኩኝ።
ስለዚህ እንደሚመጣ ምን ይሰማሻል? ትከሻሽ ምን ይነግርሻል?
ያው እንደሚመጣ እርግጠኛ ነኝ።
ይመጣል በቃ ማለት ነው። ይመጣል። ወደፊት ምን ለማጥናት ነው ያሰብሽው?
እኔ law ባጠና ደስ ይለኛል።
ሁለት ጉዳዮችም በአንዴ ነው የምታየው። ሁለት ክስ። አቤት አንቺ ጋር ዳኛም ከሆንሽ ጠበቃም ከሆንሽ በአንድ ጊዜ ሁለት ነገሮችን የምታስተናግጂ ይመስለኛል።
ከሳሽንም ተከሳሽንም ሁለቱም።
አዎ እንዲህ ዝም ብዬ ሳስብ ለሁለት ባለ ጉዳይ በአንድ ጊዜ ጥብቅና የምትቆሚም ይመስለኛል። ክብር ጠበቃ ይኸውልህ እንዴት አይ ይመቻል። አይ አንቺ ልጄ በጣም ምክንያቱም አሁን የአፍሪካ ድንቃ ድንቅ እንደሚለኝ ከሆነ ይህ ጉዳይ በጊነስ ላይ አልሰፈረም። እስካሁን ተሰጧቸውን በተለያዩ የመዝናኛ ዝግጅቶች ላይ ያቀረቡ እንጂ ጊነስ አላየውም። ስለዚህ ይህን ጉዳይ ለጊነስ እናቀርብና የመጀመሪያ የአፍሪካ ድንቃ ድንቁን እኮ አግኝተሻል። እንዴት ነው ዓለም አቀፉን ነው ከአፍሪካ በግልጽ እንዴ ለእህታችን በጣም። በነገራችን ላይ አፍሪካ ድንቃ ድንቅ ጊነሶችን ለማግኘት ጥረት እያደረጋችሁ ነው።
ያ
በኤሻሌ ጉዳይ ላይ አውርታችኋል።
በኤሻሌ ጉዳይ አውርተናል። ኢሜይል ጽፈንላችኋል።
እሺ፣
የመልስ ጽፈውልናል። እነሱ request ኡን መቀበላቸውን የሚያሳይ ነገር ጽፈውልናል።
አዎ እያየሁት ነው። ያው
እንግዲህ ምንድነው ኤሻሌ ወርቁ ከዚህ በፊት እኛ አጭሯ ሴት ብለን ነበር በ61 ሴንቲሜትር የሰጠናት። አሁን ግን አጭር ሆኖ በ61 ሴንቲሜትር ልጅ በመውለድ በተረጋገጠ ሁኔታ world record ነው ለኤሻሌ
ለኤሻሌ በዚህ አጋጣሚ
እና ኤሻሌ ወርቁን ከዚህ በፊት ትበልጣት የነበረችው አሜሪካዊት ሴት ነች። በ72.3 አካባቢ ነች ፎቶ ላይ እንደምናየውና የሚገርመው ደግሞ ታየዋለህ ሰይፉሻ፣ ባሏ በጣም ትልቅ ሰው ነው፣ በስንትም ማለት ነው በሰውነት።
ያው
እና
ባሏን ታውቀዋለህ እንዴ? ምንድን ነው ባሏ ላይ በጣም አንተ ነህ እንዲያገናኛቸው ይላል እዛ ቁጭ እንደ ጄጄ ነው። አፍን ሳከፍት ቀስ ብለህ ትስቃለህ። እሺ
እና ኤሻሌ ኢትዮጵያ ውስጥ እንግዲህ world በዓለም አቀፍ ደረጃ Guinness Book of World Record ላይ ከተመዘገቡ ሰዎች ሁለተኛዋ ኢትዮጵያዊ ነው የምትሆነው። ከዚህ በፊት አንድ የሆነ ወጣት ልጅ በአፉ በጣም አፉ ውሃ በማውጣት ተመዝግቧል። የሻሌ ወርቁ Guinness Book of እንግዲህ process አላቸው ወደዚህ ለመምጣት፣ ከተሳካ ሁለተኛዋ ኢትዮጵያዊ የዓለም ሪከርድ የሰበረች ይሆናልና ለሁላችንም ትልቅ ድል ነው።
በነገራችን ላይ የሻሌ ልጅ ስም ማን ተባለ? አልወጣላትም።
ኤሻሌ የመረጠችው የአብስራ የሚባለው ነው። በወላይትኛ ደግሞ አንድ ስም አውጥተውላታል። አሁን ረሳሁት። ተአምር ነው የሚለው ስሙ፣ ባና ምናምን የሚልና
ከይዞ ባና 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 ሊሆን ይችላል። የአብስራም እንግዲህ የእሱ ስራ ለማለት ነው።
የአብስራ ትክክል።
አዎ ዋናው እንግዲህ የሻሌ ጤናማ ልጅ ወልዳለች። እሷን ለማገዝ ለምትፈልጉ ከአሁን በፊትም እንዳልነው ነው፣ እህታችን በዓለም አቀፍ ደረጃ ሀገሯንም ስሟንም እያስጠራች ነውና ለየሻሌ በድጋሚ ሰይፉ በኢቢኤስ እንኳን ለዚህ ክብር በቃሽ ይላል።
በጣም
እናመሰግናለን። ስለዚህ ለእህታችን ይሰጣል እንዴ? Wow በጣም wow። አዎ በነገራችን ላይ እንደው የሰዓት ነገር ይዞን ነው እንጂ አምስቱንም አይነት አጻጻፍ ልትጽፍልን ትችል ነበረ። እንደው ለማሳያ ያህል ግን በሁለት እጇ በተመሳሳይ ሰዓት በደቂቃ ብዙ ቃላቶችን መጻፍ ትችላለች። ለዚህም ይመስላል እንግዲህ ይህ የአፍሪካ ድንቃድንቅ መዝገብ የምስክር ወረቀት የተሰጣት ለወጣት ጽዮን እንዳልካቸው ነው። ወጣት ጽዮን እንዳልካቸው ባልተለመደ መልኩ በአንድ ደቂቃ ሁለት እጆቿን በአንድ ጊዜ በመጠቀም ብዙ ቃላት በመጻፏ ነው ይህ የምስክር ወረቀት የሚሰጣት። እናም እንግዲህ ይህ የአፍሪካ ድንቃድንቆች መዝገብ የምንጊዜም የክብር የምስክር ወረቀት መስከረም 15 በማግኘቱ የተሰማን የከበረ ደስታ እንገልጻለን ይላል የአፍሪካ ድንቃድንቅ። የተለያዩ ተፈጥሮዎች አሉ በነገራችን ላይ ውስጣችን ማለት አንዳንዱ ለየት ባለ ተፈጥሮ ሊሆን ይችላል። አንዳንዱ ደግሞ ልክ እንደ ጽዮን የተለየ ተሰጥኦ በጥረት በማግኘት፣ ጽዮን በራስሽ ጥረት ነው ያገኘሽው።
አዎ ይቻላል።
ማግኘት ይቻላል። ለምን ምን ባደርግ ጥሩ ነው ወይም ደግሞ ለምንድን የተፈጠርኩት ለየት ያሉ ነገሮችን በመለማመድ መስራት ይቻላል። እና ለየት ያሉ ተፈጥሮዎች ካሉ ምንም ችግር የለም። ለአፍሪካ ድንቃድንቅ በቀጣዩ አድራሻ በመጻፍ ያላችሁን ተሰጥኦዎች በመላክ ቪዲዮዎችን፣ አጫጭር ቪዲዮዎችን ተመርጣችሁ ተገምግማችሁ እዚህ ከመቅረቡ በፊት ያው እንግዲህ እነ አሹ ይገመግሟቸዋል። ከዛም እንግዲህ ይህ የሰርተፍኬት ታገኛላችሁ። በሂደት ደግሞ በዓለም አቀፍ ደረጃ ስማችሁ ይመዘገባልና ኢትዮጵያ ድንቅ አገር ናት። የተለያዩ ተፈጥሮ ያላቸውን የተለያዩ ሰዎች የሚገኙባት ነው። እነዛን ተፈጥሮዎች ግን ከፍ ከፍ ለሚያደርጉት ለናሹ ምስጋና ይገባል። በጣም እናመሰግናለን። እስቲ ይኸው እንግዲህ ማመስገን የምትፈልጊው ስትባል ግራና ቀኝ እጅን፣ ሌላ ማመስገን የምትፈልጊው እንግዲህ ከፈጣሪ ቀጥሎ?
ያው ከፈጣሪ ቀጥሎ ማመስገን የምፈልገው ቤተሰቦቼን ነው። በጣም አመሰግናለሁ፣ እያበረታቱኝ ያበቁኝ ለዚህ ነው። እንዲሁም ጓደኞቼን ሁሉንም ማመስገን እፈልጋለሁ።
አሁን ያነሳው ነገር በጣም ወሳኝ ነው። የሚገርምህ እንግዲህ የ Guinness Book of World Records ላይ ብቻ ሳይሆን የ African Book of Records ላይ ለመስፈር የግድ ትልቅ ጡንቻ፣ ትልቅ ፊት፣ ትልቅ በሚለው በተፈጥሮ ስጦታ ብቻ አይደለም። እንደዚህ የተለየ ችሎታ ያላቸው ሰዎች ይመጣሉ። አሁን ምናልባት ሌላ ጊዜ የምናወጣት ይሄ የ pi competition የሚባል አለ 3.14 እና 3.14 ማቆሚያ የለውም። ኢትዮጵያ ውስጥ የሆነች ታዳጊ ልጅ ከ3.14 በኋላ 600 ትነግርሃለች በደቂቃ ውስጥ ሲሆን በምናምን። ይሄ rare case ነው እና መጽሐፍ ላይ ይወጣሉ፣ ለታሪክ ይተላለፋሉ። ነገ እነሱን የሚያዩ ሰዎች ደግሞ ልጆች፣ ታዳጊዎች ምን እንደሚያመጡ አናውቅምና በጣም thank you፣ አንተንም እናመሰግናለን።
አዎ በነገራችን ላይ ሚዲያው ራሱ እንደው ከኪነ ጥበብ ሰዎች ወጣ ብሎ ደግሞ ለእንደዚህ አይነት ለየት ላለ ተፈጥሮ ላላቸው፣ ለየት ያለ ችሎታ ላላቸው ሰዎች መድረክ ሊያመቻች ይገባል። እንደዛ ሲሆን ነው ብዙ ታዳጊዎች በተለያየ ሙያ ዘርፍ ላይ ብቁ ሆነው እንዲወጡ የምናደርገውና ለነጽዮን በዚህ አጋጣሚ ድጋፍ ያስፈልጋል። ከልብ እናመሰግናለን። ይቅናሽ ብለናል። በጣም በጣም አመሰግናለሁ። Thank you, thank you, thank you, thank you። ሰይፉ በኢቢኤስ ከተከታዩ መልእክት በኋላ እንደገና ይመለሳል።